በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በደቡብ ክልል በተለይም በሲዳማ አካባቢ የተፈጠረውን አሳዛኝ ክስተት አስመልክቶ በወቅታዊ የሀገራችን ሁኔታ ላይ ከዋሽንግተን ዲሲ እና አካባቢው ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ወለመላእክቲሁኒ እለ ተወልዱ በውስቴታ ከመ ፍሡሓን ኩሎሙ እለ ይነብሩ ውስቴትኪ። መዝሙር 86 ቁጥር 6። እግዚአብሔር ለሕዝቡና ለአለቆቿ ከእርሱ ለሆኑትና በውስጡም ለሚኖሩ በመጽሐፍ ይናገራል፣ ይመክራል፣ በደስታና በሰላም በሀገራቸው ውስጥ እንዲኖሩ። መጻሕፍትን አጽፎ መምህራንን አስነስቶ ይመክራል፣ ያስተምራል፣ ያሳውቃል። እኛም ከመጽሐፍና ከአባቶቻችን የወረስነውን እውነት መሰረት በማድረግ እግዚአብሔርን ዳኛ ታሪክን ምስክር አድርገን በየጊዜው ለሕዝቡና ለመንግስት መልእክት ስናስተላልፍ ቆይተናል። ባለፈው ዓመት በሶማሌ ክልል፣ በዘንድሮ ዓመት በሸዋ ሮቢትና በአጣዬና አካባቢ የተፈጠረው ክስተት ጠባሳው ሳይሽር እንዲሁም በምዕራብ ጎንደርና በቤንሻንጉል ክልል አዋሳኝ ከአማራው ክልል አዋሳኝ ጋር በተደጋጋሚ ሰብአዊ ቀውስ መከሰቱ ግልጽ ነው። የአማራ ክልል አመራሮች በቢሮአቸው በስራ ላይ እንዳሉ እንዲሁም በአዲስ አበባ በከፍተኛ ጄኔራሎች ላይ የተፈጸመው ዘግናኝ ግድያ በእጅጉ አሳዛኝና የታሪክ ጠባሳ ሆኖ አልፈዋል። እኛም ሐዘኑ ሐዘናችን ስለሆነ በሀገረ ስብከት ደረጃ ጸሎተ ፍትሐትና ምህላ አድርገን ወር ሳይሞላን የሟቾች አርባቸው ሳይወጣ አጠቃላይ የሐዘኑ ድባብ ከሕዝቡ ልቦና ውስጥ ገና አልጠፋም። ከሞቱ አሟሟቱ እንዲሉ በጭካኔ በተገደሉ መሪዎቻችን ሐዘን ሳንረጋጋ ሕዝቡን በተመሰቃቀለ የሐዘን ስሜት ውስጥ ባለበት ሁኔታ ቀን ቀጥሮ ጊዜ ተወስኖ የተከናወነ የሚመስለው በደቡብ ክልል በሀገረ ሰላም፣ በአለታ ወንዶና በሌሎችም ከተሞች አብያተ ክርስቲያናት ተቃጥለዋል። ሕዝቡም በጭካኔ ተጨፍጭፏል፣ ንብረትም ወድሟል። የደረሰው ጥፋትም መላ ኢትዮጵያውያንን በእጅጉ አሳዝኗል። በደቡብ ክልል በተለይም በሲዳማ አካባቢ የተፈጸመው ጭካኔን መሰረት በማድረግና በሀገራችን እየተባባሰ ያለውን ኢሰብአዊ ድርጊት በተመለከተ የዋሽንግተን ዲሲና የአካባቢው ሀገረ ስብከት የሚከተለውን መልእክት ስናስተላልፍ የሚመለከታቸው የመንግስት አካላትና የኢትዮጵያ ሕዝቦች ሁሉ የጉዳዩ ባለቤቶች መሆናቸውን በማመንና መፍትሄውም የጋራችን ስለሆነ ነው። የተወደዳችሁ ኢትዮጵያውያን፣ በሀገራችን ጎጠኝነትና ብሔርተኝነት ከጊዜ ወደ ጊዜ የጥፋት በትሩን በንጹሐን ዜጎችና በእምነት ተቋማት ላይ አጠናክሮ ቀጥለዋል። ይህ እኩይ ድርጊት በስፋት ተጠናክሮ የቀጠለው ዘርን መሰረት አድርጎ በተዋቀረው ክልላዊ መዋቅር ውስጥ ተሸፋፍኖ ነው። በዋናነት የጥቃት ሰለባዎቹ ሁሉም የሀገራችን ሕዝቦች ሲሆኑ፣ ሕዝቡን አንድ አድርጋ የቆየችው፣ በአገር አንድነት ላይ ግንባር ቀደም መሪ የሆነችው ቅድስት ቤተ ክርስቲያን ቀጥተኛ የጥፋቱ ሰለባ ሆናለች። ቤተ ክርስቲያን ብራና ፍቃ፣ ብር ቀርጻ፣ ቀለም በጽብጻ፣ ፊደል አዘጋጅታ ያስተማረች፣ ለሀገር አንድነት በከፈለችው ውለታ መከበር ሲገባት አገልጋዮቿ ይገደላሉ፣ ርስቷ ይነጠቃል፣ ሕንፃ ቤተ መቅደሷ ይቃጠላል፣ አማኞቿ ይገደላሉ፣ ይሰደዳሉ።
ሀገሪቱን ለመበታተን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ መንገድ ማዳከም እንደ ስልት ከተወሰደ ውሎ አድሯል። በየትኛውም የሀገራችን ክልል ጊዜው ጠብቆ የሚፈነዳ የዘረኝነት እሳት ተዳፍኖ ይገኛል። አሁን እንደሚታየው ሁሉም ቦታና ጊዜ ጠብቆ የሚፈነዳ የዘረኝነት እሳተ ገሞራ በሁሉም ቦታ ጊዜ ጠብቆ የሚፈነዳ የዘረኝነት እሳተ ገሞራ አለ። ተፈጥሮአዊ ሳይሆን ሰው ሰራሽ በመሆኑ በሳይንስ ቀመር የምንቆጣጠረው አይደለም። ቦታና ጊዜ እየጠበቀ በሁሉም ቦታ መከሰቱ ከዕለት ወደ ዕለት ተባብሶ ቀጥሏል። በጊዜው መፍትሄ ካልተበጀለት አሁን እንደሚታየው የተረኝነት ጉዳይ እንጂ ሁሉም በተራ የመከራው ጽዋ ከፋይ መሆኑ አይቀርም። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ቦታ ሳይለይ የዘረኝነት ወላፈኑ ዜጎችን በእጅጉ እየበላ ይገኛል። ቅድስት ቤተ ክርስቲያን ይህን ጉዳይ ከመቃወም አልፋ የድርጊቱን ቀስቃሾችና ተሳታፊዎችን አጥብቃ ታወግዛለች። ከስህተታችሁ ተመለሱ ብላ ትመክራለች። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ነውና ያውም እናንተ ናችሁ። የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ለሰው ሕይወት የሚያስብ ጌታ ፍርድ ሰጭ እንደሆነ ቅዱስ መጽሐፍ መስክሯል። ገዳይነት ሁለት ሞት በውስጡ ይዟል። ይኸውም ከእግዚአብሔርና ከህብረተሰቡ መለየትን፣ በሰማይና በምድርም የተቆዘበዙ መኖርን ያመጣል። የነፍሰ ገዳዩን የቃየልን ታሪክ የሚነግረን ይህን እውነታ ነው። ዘፍጥረት ምዕራፍ 4 ቁጥር 11። ወጣት በሚለው ስም ወጣቱን በማይወክሉ የሀገር እና የወገን ፍቅር በሌላቸው ቡድኖችና ግለሰቦች በሰከነ መንገድ ጥያቄያቸውን ለመንግስት ማቅረብ ሲገባቸው ሆን ብለው እኩይ ፍላጎታቸውን የሕዝብን ጥያቄ ሽፋን በማድረግ በጉልበት ለማሳካት የሄዱበት መንገድ በጊዜው ካልተገታ ውጤቱ አደገኛ መሆኑ ሊታሰብበት ይገባል። የሰከነና በስነ ምግባር የታነጸ ዜጋ ለማፍራት የወላጆች ድርሻና የትምህርት ቤቶች ኃላፊነት የላቀ ነው። የሃይማኖት አባቶችና መምህራን የማይተካ ሚና አላቸው። ህብረተሰቡም ቢሆን የስነ ምግባር መምህር ሆኖ መኖሩን መዘንጋት የለበትም። ሁሉም የድርሻውን ካልተወጣ መንግስት ሁሉንም ነገር ያስተካክላል ማለት ራስን ማታለል ይሆናል። መንግስት ነገሮችን ከመከሰታቸው በፊት አስቀድሞ ጥንቃቄ ማድረግ ይገባዋል። አሁን እየሆነ ያለው ከችግሮች በኋላ የሚሰጥ ዳኝነት እንደ መጀመሪያ መፍትሄ መወሰድ የለበትም። የብዙ ሰው ሕይወት ካለፈና ብዙ ንብረት ከወደመ በኋላ የሚወሰደው እርምጃ በሕዝቡ ዘንድ ፍትህ እንዳልተሰጠ ያስቆጥራል። ከዚያም አልፎ መንግስት አድላዊ ነው የሚል አሉባልታና ጥርጣሬ እየበረከተ ለግጭትም መንስኤ እየሆነ ባለበት ወቅት መንግስት ጥርት ያለ የሚታይና የሚዳሰስ ግልጽ ስራ በመስራት ህዝቡን ከጠባጫሪዎች ሊጠብቀውና ሊታደገው ይገባል። መንግስት ሀገሪቱ የምትመራበትን ህገ መንግስትና ልዩ ልዩ ድንጋጌዎችን በመፈተሽ መፈተሽና መመርመር ይገባዋል። ምክንያቱም ብዙውን ጊዜ የሚነሱ ግጭቶች ምክንያታቸው ህገ መንግስትን ሽፋን በማድረግ ስለሆነ ትኩረት ሊሰጠው ይገባል። በመጪው ዓመት ሀገራዊ ምርጫ እንደሚደረግ እየተነገረ ይገኛል። ሆኖም ዘርን መሰረት ያደረጉ የፖለቲካ ፓርቲዎች እንደ አሸዋ በበዙበት ሁኔታ የሚካሄደው ምርጫ ሀገሪቱን ወደ ባሰ ቀውስ እንዳያስገባት ስጋት እንዳለን ሳንገልጽ አናልፍም። ለኢትዮጵያ ሰላም መፍትሄው ከጎሳ ፖለቲካ ነፃ መውጣት ነው። ይህ ደግሞ ቆራጥ ውሳኔ ይጠይቃል። ኢህአዴግ ራሱ የሰራቸውን ታሪካዊ ስህተቶች በራሱ ዘመን ቢያስተካክለው በታሪክና በሕዝብ ተወቃሽና ተጠያቂ ከመሆን ይድናል። ለውጡም ከማንም በላይ ቤተ ክርስቲያናችን አንድ ያደረገ በመሆኑ ለውጡን በእጅጉ እንደግፋለን። ሆኖም በለውጡ ኃይል ተስፋ ቢኖረንም በሕዝቦች ተስፋ ልክ መፍትሄዎች እየመጡ አይደሉም። በእርግጥ ሕዝቡም ሁሉም ነገር በአንድ ጊዜ ተስተካክሎ ለማየት መፈለጉ ካሳለፈው ችግር የተነሳ ቢሆንም ችግሮችን በትዕግስትና በሰከነ መንፈስ ሊጠብቅ ይገባዋል። ምክንያቱም የሀገር መሪዎች ከመላእክት ነገድ አልመጡምና ከሕዝቡ የተገኙ የሕዝቡ አካል ስለሆኑ። ለውጥ በባህሪው በሂደት እና በጊዜ የሚሳካ ከመሆኑ የተነሳ ትዕግስት አስፈላጊ መሆኑ መዘንጋት የለበትም። መንግስትም በትዕግስት ስም የያዛቸው ጉዳዮች መጠነ ሰፊ ዋጋ እያስከፈሉት ይገኛሉ። ለጠቡ ቀስቃሾች የተሰጠው ከለላ ሚዛናዊነት ይጎድለዋል። መንግስት ዘግይቶ የሚወስዳቸው ውሳኔዎች ቀደም ብሎ በቆራጥ ውሳኔ ቢያስተካክላቸው ኑሮ ችግሩ የከፋ ውጤት አይኖረውም ነበር። ይህን ድርጊት በፍጥነት መታረም አለበት ብለን እናምናለን። በርካታ በየደረጃው ያሉ የመንግስት አካላት ሌት ተቀን በቅንነትና በታማኝነት የሚያገለግሉ እንዳሉ ነው። በተቃራኒው ዓላማቸውን የዘነጉ፣ ለሆዳቸው ባደሩ ባለስልጣናት ምክንያት የሕዝቡ ሰው ሕይወት መጥፋት፣ የአብያተ ክርስቲያናት መቃጠል በምንደኛ ባለስልጣናት ይሁንታ ወይም ቸልተኝነት የሚፈጸም በመሆኑ መንግስት በየደረጃው ያስቀመጣቸውን ከፋፋይና ሙሰኛ ኃላፊዎች ላይ ቆራጥ እርምጃ ካልወሰደ የቤተ ክርስቲያን መቃጠልም ሆነ የዜጎች ግድያና እንግልት በቀላሉ ይቆማል ብለን አናምንም። ስለሆነ መንግስት ወቅቱን የጠበቀ አስተማሪና እርምት ሰጪ ውሳኔ እንዲሰጥ ጥሪያችንን እናቀርባለን። ህዝቡም በሚፈጠረው ግርግር ውስጥ ራስ ወዳድና በአቋራጭ ለመበልጸግ የሚመኙ ተስፈኞች ሊበራከቱ እንደሚችሉ ተረድቶ ራሱን ከጠባጫሪዎች እንዲያርቅና እንዲጠብቅ እንመክራለን። ምዕመናንም ዘመን ካመጣው የጎሳ ፖለቲካ ርቀው ከአባቶቻቸው የወረሱትን ሃይማኖታቸውንና ፈሪሃ እግዚአብሔር እንዲሁም ፍቅርና ኅብረትን፣ ሰላምና አንድነትን እንዲያዘወትሩ አደራ እንላለን። በመጨረሻም በተከሰተው አሳዛኝ መከራ የሞቱትን ወገኖቻችንን ነፍስ ይማርልን፣ ሐዘንተኞቹን ያጽናናልን፣ የተሰበሩትን ይጠግን፣ የታመሙትን ይፈውስልን፣ የታሰሩትን ያስፈታልን እያልን ለተፈናቀሉና ቤት ንብረት ለወደመባቸው ሁሉ ሕዝቡ በየደረጃው እንዳቅሙ እርዳታ እንዲያደርግ ጥሪያችንን እናቀርባለን። ሁሉም ማድረግ የሚችል እግዚአብሔር አምላክ በሀገራችን ያለውን መከራ የመጨረሻ አድርጎልን ሀገራችን ወደ ቀደመ ሰላሟና ፍቅሯ ተመልሳ የቀደመው ልዕልናዋ በዓለም ዘንድ እንዲያበራ ያደርግልን ዘንድ ዘወትር አምላካችንን በጸሎት እንጠይቃለን። መላ ኢትዮጵያውያን ወገኖቻችን የሀገራችን አንድነትና ሰላም እስኪረጋገጥ ድረስ ዘወትር በጸሎታችሁ ሀገርና ወገን እንድታስቡ በቅድስት ቤተ ክርስቲያን ስም አደራ እንላለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 21 ቀን 2011 ዓ.ም። የዋሽንግተንና ዲሲ አካባቢው ሀገረ ስብከት ጽሕፈት ቤት፣ ዋሽንግተን ዲሲ።